What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ? I'm fine, I'm cool, I'm great። ቤተሰብ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ሕጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተም What's up ሚኪ የሬዲዮ
አሁን ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ ነው?
ከፕሮግራሙ ጋር
Are you ready?
እስከ መቼ?
እስከ መቼ?
እስከ መቼ
ባርነት በቃ?
ባርነት በቃን።
ባርነት በቃ? ኬት አባቱ ሺህ ዓመት አይኖር። ግን ምኑን ነው
ግን ምኑን ነው
ምኑ
እስከ መቼ የተባለው?
በቃን የተባለውስ?
ባርነቱስ ምንድን ነው? ባሪያውስ ማን ነው?
አልገባቸውም እንዴ?
አልገባንም።
አልገባንም።
ገብቷል።
አልገባኝም።
ለነገሩ እኔ ሳይገባኝ አንተ እንዴት ይገባሃል?
አዎ ልክ ነህ።
ታዲያ ምንድን ነው እኔ ስጮህ አብራችሁኝ የጮኻችሁት?
አይ ያው ከጮኸን በኋላ እንጠይቃለን ብለን ነው እና አሁን ጠየቀ።
ምንድን ነው?
እስከ መቼ ነው ባልተማረና ፊደል ባልቆጠረ ሰው የምንመራው?
እሱ ነው
እሱ ነው እንዴ?
እሱማ
ቆየ እኮ። እስከ መቼ ነው እኛ የተማረን ጋዜጠኞች ባልተማረ ስራ አስኪያጅ ይህንን በሉ ይህንን አትበሉ፣ በዚህ ሂዱ በዚያ አትሂዱ እየተባለን በባርነት የምንገዛው እስከ መቼ ነው? ምን ነው?
ምን ነው
ምን ነው?
አይ ዝም አላችሁ ብዬ
ዝም አለ?
አላመናችሁበትም
አይ ማመንማ አምነንበታል። ነገር ግን ጉዳዩ በአንተ በኩል መምጣቱ ጤናማ ነው ወይ ብለን
ማለት
አይ ያው ስለላ ነገር እንዳይሆን ብሎ ነው።
ነው አዲ።
ማን ነው ደግሞ እናንተን የሚሰልለው?
አንተ
እኔ ለራሴ ምርር ብሎኛል።
እኔ
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍዘዝ ነው?
በባርነት ውስጥ እኮ እንዳለን አምናለሁ።
እኔም አምናለሁ።
ግን እንደኔ በዚህ ግቡ በዛ አትግቡ፣ ይሄን አድርጉ ይሄን አታድርጉ የሚሉት እሳቸው ሳይሆኑ እንጀራችን ነው ብዬ አምናለሁ። ማለቴ ሆዳችን።
ታዲያ እስከ መቼ ነው ለሆዳችን ባሪያ ሆነን የምንኖረው?
ያው እንግዲህ ከሆዳችን ጋር እስክንለያይ ይመስለኛል።
እኔ በበኩሌ መሮኛል፣ አንገሽግሾኛል፣ አቅለሽልሾኛል።
እኛም እኮ በበኩላችን መሮናል፣ አንገሽግሾናል፣ አቅለሽልሾናል።
ስለዚህ በሀሳቤ ትስማማላችሁ ማለት ነው።
እንስማማለን።
እንስማማለን እንዴ?
አዎ
በየትኛው ሀሳብ?
ለምን አናወርዳቸው?
እናውላቸው ማንን
እሳቸው
ከምኑ ላይ
ከፎቁ እንዴ? ይሄ ልፍት ተበላሸ እንዴ ድጋሜ?
ምን መች በአግባቡ ሰርቶ ያውቅና ነው እንዴ?
እንጃለቱ ከሚሰራበት እኮ የማይሰራበት ይበዛል።
እንዴ
ካልሆነ ለምን የቢሮ ቁጥር ሰጥተው አያከራዩትም?
እውነት ነው። እኔ እንደውም ተከራይ አውቃለሁ።
ታዲያ እንዴት አድርገን እናውርዳቸው? ካልሆነ በየተራ እንዘላቸው እንዴ?
አይ ማዘል እንኳን እግራችን ይንጠለጠልብናል።
አይደለ?
ባይሆን እንደ ኩንታል እጃችንን አነባብረን ብናንከበክባቸው ሳይሻል አይቀርም።
ማዘል አይሻልንም?
አይ ማንከብከቡ ይሻላል።
ብናዝላቸው።
ለምን መሰለህ? ማዘን ለአንድ ሰው ነው፣ ማንከብከብ ብዙ ነው።
ኧረ
ገብቶሃል? አዎ burden ትቀንሳለህ።
ይኸውላችሁ አንዱ የሰለቸኝ ደግሞ የእናንተ ሞኝነት ነው።
እሱማ እኛም ሰልችቶናል።
እሱማ እኛም ሰልችቶናል።
መጀመሪያ የምላችሁን ስሙ። ለዚህ ሬዲዮ ጣቢያ መውደቅና ተደማጭነት ማጣት ዋናው ምክንያት ምን እንደሆነ ታውቃላችሁ?
የእኛ ሞኝነት ልተልም አልሆነ
እሱ አንደኛው ምክንያት ነው።
አይደል?
ዋናው ተጠያቂ ግን እሳቸው ናቸው። ወይ አልተማሩ ወይ አያፍሩ።
እሱ ልክ
ስለዚህ ከኃላፊነታቸው እንዲወርዱ የማያዳግም እርምጃ መውሰድ።
እናስወግዳቸው እንዴ?
ምንድን ነው ያልከው?
ያው መቼም አፍሪካ ውስጥ ወይ ካልሄዱ ወይ ካልተወገዱ ከስልጣናቸው እሺ ብለው አይወርዱም ብዬ እኮ ነው።
አሁን ስለ አፍሪካ አላወራንም። አጀንዳውን አታስፉ፣ አንቦረቀቃችሁት እንጂ።
አሰፋ ነው እንዴ? እኔ በትንሹ ማሰብ እኮ አይሆንልኝ።
እና ምን አሰባችሁ?
አያሴ መቼም አንተ መላ አታጣም። እንዴት አድርገህ ልታወርዳቸው አሰብክ?
ብቻዬን አይደለም፣ አብረን ነው የምናወርዳቸው።
አይ አይ እኔ ጦርነት አልወድም።
ማን ተዋጋ አለ?
እንዴ እና ያለ ጦርነት እንዴት ከስልጣናቸው ይወርዳሉ?
ይኸውላችሁ እኔ በደንብ አስቤበታለሁ።
ጦርነቱን
አይደለም ጥሩ ዘዴ አለኝ።
ታዲያ ዘዴ ካለ አወርዳቸዋ። እኛ ምን እናደርግልሃለን አይደል እንዴ?
እንደውም አንድ ነገር ልንገርህ፣ ከስር ከስር ታኮ እየከተትክ እዚህ ላይ ወጣቸው አንተ ነህ። ራስ እንዳወጣቸው ራስ አውርዳቸው።
አውርዳቸው።
አወርዳቸው። ቀስ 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 እና እንጠብቃለን። ለክፉም ለደጉ የምንጠብቀው ቀስ ቀስ። እሺ እኔ ግን እያነበቡት መሰለኝ።
አይመስልም።
ምንድን ነው?
እንትን
እንትን ነው
እንትን ነው
ነው
ምን
እንትን
እኮ ምን
ምስጋና፣ የምስጋና ደብዳቤ ነው ጋሼ።
እንዴ?
እና ምንድን ነው?
አዎ ምስጋና ማነው ጋሼ? የምስጋና ደብዳቤ
እንዴ
እና ምንድን ነው?
የምን ምስጋና?
ለእርሶ ነው ጋሼ። እና ለማን ነው
ምን አደረግኩላችሁና?
ምንም ስላላደረጉልን አስተላልፍ፣
ምንድን ነው?
ጋሼ? ምን ያላደረጉን ነገር አለ? ይሄ የሬዲዮ ጣቢያ ከፍ እንዲል ሌት ተቀን ሰለቸኝ ደከመኝ ሳይሉ ስለሚለፉ ነው፣
ስለሚያሰለጥኑን
ስለሚመክሩን
ስለሚያስተምሩን።
አስተዋይ ልጆች ናችሁ። ቆይ ማን ነው ግን የሚያመሰግነኝ? እናንተ ናችሁ?
እኛ ነን። አዎ ሶስታችን ነን ተወክለን፣ በሶስታችን ተወክለን።
ከኛ በተጨማሪ ጋሼ፣ ከኛ በተጨማሪ ደግሞ መላው ሀገሪቷ ውስጥ ያሉ የሚዲያ ማህበራት እርሶን ታታሪ በጣም ጎበዝ ጋዜጠኛ ብለው ሊሸልሞት አስበዋል ጋሼ።
እውነት ነው።
እንኳን ደስ ያለው።
የእኔ ደስታ የእናንተም ደስታ ነው።
ይሄ ለሀገሪቷ ትልቅ ነገር ነው።
እውነት ነው። እውነት ስለ እውነት ይሄ ምስጋና ሽልማት ለሚሰራ ሰው እኮ ትልቅ ማበረታቻ ነው።
በጣም
አሁን በተለይ እንደኔ ጠንክሮ ለሚሰራ ሰው ደግሞ ጉልበት ነው። ለእውነት ለእናንተም ለወደፊቱ ትልቅ ትልቅ ትምህርት ነው።
ትምህርት ብቻ አይደለም ጋሼ፣ ሆጭ ሆጨጭ አድርገው የከፈቱትን ይሄን ሚዲያ በገንዘቦ፣ በእውቀቶ፣ በጸባዮ ከሚዲያው እኩል ወድቀው ስለተገኙ ጋሼ
ታዲያስ ምንድን ነው ያልከኝ? ወድቀው
ምን ሊሉ ነው ታዲያ? ለሚዲያው እድገት ሲወድቁና ሲነሱ አልኖሩም?
በጣም
እኮ
ኖሬያለሁ፣
ይህችን ወንበር ላለመልቀቅና የልጆትን አደራ ላለመጣል አፈር ሲልሱ አልኖሩ።
በጣም
በጣም
ልሻለው፣ አስልሻለሁ፣
እኮ እኛስ ምን አለን?
ገና ወደፊትም እልሳለሁ፣ አስልሳለሁ።
አሁን እንግዲህ በቃል ጋሼ፣ ከዚህ በኋላ አይልሱም አያስልሱም።
ጋሽ፣ ይሄ የምስጋና ወረቀት ታሪኮትን የሚቀይር ነው።
በታላቅ ክብር ከፍ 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 ሊያደርጎት ነው።
ሲያነሳ እንዲህ ነው።
እሰይ እሰይ ልጆቼ፣ ስለ እውነት የእኔ ደስታ እናንተም ደስታ ነው። አዎ እኔ ብቻ አይደለሁም የተሸለምኩት፣ እናንተም ናችሁ።
በጣም በጣም
ልፋቴ ፍሬ አፈራ ማለት ያደል?
ይሄ ነው ጋሼ። ከዚህ በኋላ ከእርሶ የምንጠብቀው አንድ ነገር ነው።
ጠይቁኝ፣ ምን ላድርግላችሁ?
እሱ ይሄንን ደብዳቤ ጋሼ በክብር እንዲቀበሉን እንፈልጋለን።
አዎ ጋሽ፣ በክብር
ደግሞ መቀበል ብቻ አይደለም፣ በተሰጦት ታላቅ ክብር መስማማትዎን በፊርማ ያረጋግጣሉ።
ማሰሪያው እሱ ነው።
እስማማለሁ። አዎ አረጋግጣለሁ።
ተስማምተው መቀበሉን ጋሼ በፊርማው ያረጋግጡልን። ያቺ ፊርማ ቦታ አለች አይደለ? ፊርማ ቦታ ከዚህ በፊት አሳይቼዎት የለ ጋሼ? አሳይቼዎታለሁ እኮ። እሷ ላይ እሷ ጋር ይፈርም ጋሼ።
እዚህ ጋር እኔ ተምፈርም እናንተ ብትፈርሙ አይሻልም? ለምን መሰላችሁ ልጆቼ፣ እኔ ቼክም ላይ ምስክር ወረቀትም ላይ እኔ ብቻዬን ተምፈርም እናንተ ብትፈርሙ።
አይ ጋሼ፣ ዋናው እሱ ነው።
ይሄ ከቼክም በላይ ነው።
አዎ ጋሼ፣ ዛሬ ከፈረሙ እኮ ከዚህ በኋላ አይፈርሙም።
አይ የመጨረሻ
መጨረሻ ፊርማ አለች አይደል?
እፈርማለሁ እፈርማለሁ። ልጀምር ነው።
ፈፈሩ።
ጎበዝ።
ይኸው
እሺ ጋሼ፣ እሺ ጋሼ፣ አየነው።
ይኸውታ።
እንዴ ምንድን ነው
በደንብ ያዘው።
እንቁላል
ስንት በስንት ትግል።
ታዲያ? በቃ
Mission accomplished።
በቃ እናመሰግናለን ጋሼ።
በቃ ጋሼ፣
ቆይ ቆይ፣ በእናንተ ቤት አለባቸው ምንም አያውቅም ብላችሁ ልታታልሉ
ጋሼ እኔ የለሁበትም። እኔ መጀመሪያም ተናግሬያለሁ፣ እነሱ ናቸው። እኔ የለሁበትም።
እኔ ያለሁበት አንተ ጋሼ እኔ አይደለሁም።
እንዴ
የዚህ ሁሉ ሀሳብ ጠንሳሽ አሴ ነው።
ክብሬን ሽልማቴን ይዛችሁ ልትሄዱ፣ እኔማ ይሄንን ሽልማት ይሄንን ክብሬን በፍሬም አድርጌ እዚህ ጋር ነው የምሰቅለው።
እኔ እኮ ነቁብን ብዬ
እኮ ነቃ ነቃ።
ነጩ።
አዎ ይሄንን ሽልማቴን ተልጄ ፎቶ ፊት ለፊት ሰቅዬ ዘላለሙን እንዲስቅ ነው የማደርገው። ነቃ።
እኮ ጋሼ እኮ እንዴ በደንብ በደንብ print አድርገን እናመጣልዎታለን በፈለጉበት ቦታ።
በጣም ይሳቅ፣ እርሶም ይሳቁ። እኮ ናቸው እንዴ።
ሄዱ ሄዱ፣ እናንተም ወጣችሁ ሳቁ ሳቁ፣ እናንተም ሳቁ።
እሺ እሺ ጋሼ እንኳን ደስ ያለዎት።
አዎ ሳቁ። እንኳን አብሮ ደስ። እኔም እንግዲህ ሽልማቴን እያየሁ ብቻዬን ልሳቅ።
ወይ በገዛ ፊርማቸው ፈጠፈጣቸው። ከዚህ በኋላ አቶ አለባቸው አየር ላይ እንደተበተነ ዱቄት ናቸው።
እኔ የምለው ግን መቼ ነው በስተታችሁ የምታፍሩት?
እንዴ ደግሞ እኔ ምን አደረግኩ? ራሳችሁ አይደላችሁ እንዴ?
ራሳችሁ
ማን ነው ይሄ ራሱ ይሄ የስህተት አለቃ?
እንደው ምስጋና ነው ትላለህ።
እና ወንበር ግልበጣ ነው ልበላቸው? ደግሞስ እኔ ደንግጬ ስሳሳት እናንተ አታርሙኝ?
ያንተን ስህተት ማረም እኮ በጣም ከባድ ነው እኮ፣ ምክንያቱም ከልብ ስለምትሳሳት።
ወረኛ ወረኛ ነገር ነው። ትሽ ቱሪናፋ
እሺ አሁን ምን እናድርግ?
እንዴ! ዋናው ነገር መፈረማቸው አይደል እንዴ?
ቆይ እሺ ደብዳቤውን ለሌላ ሰው ቢያስነብቡትስ?
እሱም አለ ለካ።
ከአንተ ውጭ ሌላ ሰው አላቸው እንዴ?
አንተ ነግሬሃለሁ።
አሴ እንደ ሀሳቡ አመንጭነት ዘዴውንም አንተ አመንጨው አመንጨው።
እሺ
እሺ ምን እናድርግ?
ምንትን እናደርጋለን? ይኸውላችሁ
ምን እናድርግ?
ምን አለ ለአንድ ቀን ለዛሬ እንኳን ማንበብ በቻልኩ። ከዚያ በኋላ ባልቻልኩ።
ፈልገኝ ነበር አለብኝ።
ጩጩዬ ዛሬ ልዩ የደስታዬ ቀን ነው። እውነት ነው የምልሽ ቡች፣ እንደ ዛሬ በሕይወቴ ተደስቼ አላውቅም።
ምን ተገኘ?
ተሸለምኩልሽ ጩጩዬ።
ምንድን ነው ተብሎ?
የዓለም ይሄ የዓመቱ ምርጥ ጋዜጠኛ።
በየት በኩል? ማን ነው መራጩ? ማን ነው አስመራጩ? ማን ነው አላጋጩ?
ይሄ የዓለም የጋዜጠኞች ህብረት የሚባል አለ፣ እኔ ያለሁበት እሱ። ቹቹዬ አሁን ባለው ሁኔታ ከዓለም አንተን አንደኛ። ሙች እኔ እንደው አንዳንዴ ድካምሽን ፈጣሪ ሲያይልሽ ደስ አለ።
ውይ ውይ፣ በጣም ደስ ይላል። እንኳን ደስ አለህ አለብዬ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። አዎ የሰው ደስታ ሲጋሩ ደስ ይላል። በይ አሁን ቶሎ ብለሽ የወጣው ወጪ ውጣና በቃ ይሄ ትእዛዝ ነው፣ ቀጭን ትእዛዝ ነው የምሰጥሽ። አሁን በዚህ አልደራደርሽም። በቃ አሁን ቶሎ ተብሎ የቆንጆ ወርቃማ የጠርዙ ወርቃማ የሆነ ፍሬም ውስጡ ይከተታል።
እሺ
ከዛ በኋላ ታመጪና እዚያ ጋር በትልቁ ይሰቀላል።
ተለቅ ያለ እንዴ! ስቀይኝ ነው ስቀይልኝ ነው ያልከኝ?
ስቀይ እዚህ ጋር ታመጪና ስቀይ ያልኩሽ እኮ በቃ።
ደብዳቤው ምን እንደሚል ግን ገብቶሃል?
ምንም ይበል አንቺ ምን አገባሽ? የምስጋና ደብዳቤ ነው አልኩሽ። የምስጋና ደብዳቤ ነው። እዚህ ጋር አምጥተሽ አንቺ ስቀይ
ደብዳቤው እኮ አለብኝ።
በቃሽ። ስለ ደብዳቤ አንቺ ምን የምታውቂው ነገር አለ? በአንቺ ቤት ልታመረቂ ነው። የዓለም ጋዜጠኞች የመረጡትን እኔን አይገባም ልትይ ነው?
አይደለም፣ እንደሱ ማለት አይደለም። ግን ደብዳቤው የሚለው እኮ
በቃሽ። እኔ የምልሽን አድርጊ። አንቺ ስለ ደብዳቤ ምን ታውቂያለሽ?
ምንም
ስለ ጋዜጠኛነት ምን ታውቂያለሽ?
ምንም። ግን ደግሞ
በቃ እኔ ጋር ግን እምትይ ቃላት አትጠቀሚ። በቃ ግን ቆይ ምንድን ነው አንቺ አላማሽ? እንዴ ስላመሰገኑኝ አንደኛ ስለተባልኩ ቀንተሽ ነው?
ቆይ ቆይ፣ አይደለም፣ አንዴ ላስረዳ።
አሁን የሚያስረዳኝ አልፈልግም። በቃ አዎ፣ ቶሎ ብለሽ ፍሬሙን ገዝተሽ እዚህ ጋር አምጥተሽ ስቀይ።
እሺ እሰቅልሃለሁ፣ ማለቴ እሰቅልልሃለሁ።
ደግሞ ሌላ ምንም ስስት ሳይኖር ወጪ ታዋጡና ትልቅ ትልቅ ድግስ ይደገስ። የድግሱ ላይ ደግሞ የሁሉም ሳትለዩ ነግሬያለሁ። የሁሉም የኤፍኤም ሬዲዮ ጣቢያ ባለቤቶች ተነ ሚስቶቻቸው፣ ተነ ልጆቻቸው፣ ተነ ሰራተኞቻቸው አንድ ሳይቀር ሰው እንዳትለዩ፣ ሁሉም ይጠራ። ያኔ ልኬን ያውቁታል። እና ትልቅ ድግስ ይደገስ።
ድግስ ለምኑ? ለስቅላቱ?
የምን ስቅላት ነው እንዴ? ለደብዳቤው
አሃ፣ ለደብዳቤውማ እንደግሳለን።
በራዲዮ ማስታወቂያ ይነገርና ይሄ እኔን የሚወዱኝ የኔ አድናቂዎች በሙሉ ለነሱ በደንብ ተደርጎ ይለፈፍና በድግሱ ላይ እንዲታደሙ ይደረግ። በደንብ ይለፈፍ።
እሺ ይለፈፍላቸው።
ይሄ ደብዳቤ ምንም ሳይቆራረጥ በሬዲዮ ይተላለፍና በድግሱ እንዲገኙ ጥሪ ይተላለፍ።
ይሄ ደብዳቤ ሙሉ በሬዲዮ ይተላለፍ ይነበብ።
አዎ ጎላ ጎላ ባለ ድምፅ ይነበብ። እኔ ላንበው እንዴ?
አይ
ደግሞ ራሱ ተሸልሞ ራሱ አነበበ ተብሎ በዓለም ጋዜጠኞችም ጥሩ አይሆንም። አሲያ አንበው፣ አሲያ አንበው ጎላ ባለ ድምፅ።
እኔ አለቤ ግን እንደው ደብዳቤው ግን
ቾቾ አንቺ አድርጊ የተባልሽውን ብቻ አድርጊ። በቃ እንዴ ለምን ደስታዬን ታደበዝዥብኛለሽ?
እኔ ደስታን አላደበዝዝም። ስቀሉ የተባልነውን እንሰቅላለን።
ስቀይ
ደግሱ የተባልነውንም እንደግሳለን፣ ለፍፉ የተባልነውንም እንለፍፋለን፣ ካስፈለገ ደግሞ ጥሩምባም እንነፋለን።
ደግሱ፣ ለፍፉ፣ ንፉ። ጥሩምባ ምንድን ነው? ቀብር አደረግሽው እንዴ? እኔ ነግሬሻለሁ። ይሄ ግርግር አትፍጠሩብኛ፣ ፖለቲካ አታርጉብኝ፣ አታነካኩኝ። እኔ
ስለዚህ ስለ ደብዳቤው መልእክትም ሆነ ሀሳብ አያገባንም።
አይመለከታችሁምም፣ አያገባችሁምም።
ጥሩ አያገባንም፣ ግን ደብዳቤው ግን አለብን።
ቹቹ
እሺ
ምን ይሄ እንዴ?
ግን እኮ አለብኝ ደብዳቤው የሚለው
ቹቹ እንዴ!
ደብዳቤው ግን አለ።
ውይ
ተዘጋጁ ለስቅላት።
ለምን
እንደፈራ ነው።
እንደፈራ ነው
በቃ ጨክነው ሊሰቅሉን ነው።
ማን ነው የሚሰቅላችሁ?
እንዴ? ጋሻ አለባችሁ ሊሰቅሏችሁ ይፈልጓችኋል አላልሽም እንዴ? አሁን
አልወጣኝም።
እና ለስቅላቱ ተዘጋጁ ያልሽው
ለስቅላት አላልኩም፣ ለድግስ ተዘጋጁ ነው ያልኩት። አለባቸው የወጣው ወጪ ሁሉ ወጥቶ የደስደስ ይደገስ ተብሏል።
ድግስ ድግስማ በደንብ እንደግሳለን።
አዎ
ድግስማ ምን ችግር አለው?
በዓለ ሲመት መሆኑ እኮ ነው።
እንካ ደግሞ አንተ ላንተ አይደለም ላሴ ነው። ምንም ሳትጨምር ሳትቀንስ ይሄንን መርዶ ማነው ደብዳቤ በሬዲዮ እንድታስተላልፍ ተብሏል።
እንዴ? አስተላልፍ ማለት ምን ማለት ነው? ደብዳቤው እኮ።
ደብዳቤው ላይ ምንም አይነት አስተያየትና ማብራሪያ መስጠት አይቻልም። ሳትጨምር ሳትቀንስ ጎላ ባለ ድምፅ አስተላልፍ ተብሏል።
ታዲያ ምን ችግር አለው? እንዲሁም ሶስታችንም ስቱዲዮ ገብተን ጎላ ባለ ድምፅ አብረን እናነበዋለን።
አይ አይ አሴ እንዲናገር ነው የታዘዘው። እናንተ ዝም ብላችሁ አድርጉ የተባላችሁትን አድርጉ። ወረቀቱን ስለምፈልገው ኮፒ አድርግና መልስልኝ።
አድማጮቻችን ከአየር ላይ ኤፍኤም 00.0 ሰበር ዜና አለን። ሰበር ዜናው እጃችን እንደገባ በቀጥታ እናቀርብላችኋለን። እስከዛው ሙዚቃ እያዳመጣችሁ ጠብቁን። ሰበር ሰበር ሰበር። እኔ አለባቸው ያዛቸው መዝገቡ የአየር ላይ ኤፍኤም ሬዲዮ መስራችና ስራ አስኪያጅ ከዛሬ ጀምሮ ለሬዲዮ ጣቢያው እድገትና ሰላም ሲባል ኃላፊነቴን በገዛ ፈቃዴ ለቅቄያለሁ። በቦታዬም የተማረና በሙያው ልምድ ያለው በሳል ባለሙያ ተመድቦ እንዲሰራ የፈቀድኩ ሲሆን ይህንንም በፊርማዬ አረጋግጣለሁ።
ቹቹ ምንድን ነው?
ምንድን ነው የሰቀልኩኝ አይደለም እንዴ?
የሰቀልሽ ምንድን ነው? ምንድን ነው?
ምንድን ነው ፍሬሙ አነሰ? ልቀይረው ጠቆረ እንዴ?
ቹ ምንድን ነው ያስተላለፋችሁት?
ድምፁን ነው እንዴ? በደንብ አልተነበበም እንዴ? ድጋሚ እንዲነበብ ልንገራቸዋ ነው ወይንስ ካልሆነ እኔ ላንብቦ እንዴ ጎላ ባለ ድምፅ?
የሚያጉላላ ያጉላላ። እሺ እኔ ይሄንን አስተላልፉ ብያለሁ። እኔ እዚህ ላይ ፈርሜያለሁ።
አዎ ምንም ሳንጨምር ሳንቀንስ ያለውን እኮ ነው የተነበበው እኮ።
በቃ አሁን ሂጂና ስቀይልኝ፣ ስቀይልኝ ቶሎ
ይኸው ሰቀልኩኝ አይደለም እንዴ?
ጥሪልኝ ነው ያልኩሽ። ጥሪልኝ ማለት ሂጂና ጥሪልኝ፣ አንድ ሳይቀሩ ተሰብስበው እንዲመጡ
ልትሰቅላቸው ነው
ዘልዝዬም ብበላቸው አንቺ ምን አገባሽ? ሂጂ አሁን ጥሪልኝ። ስሚ ስሚ፣ አንቺም እንዳትቀሪ አብረሽ እንድትመጪ
እንዴ? እኔንም ልትበለኝ?
ዘልዝዬ እጅዬ ጥሪልኝ። ምንድን ነው ያስተላለፋችሁት?
ጋሼ በገዛ ፊርማው ፈርመው የሰጡንን እኮ ነው ያቀረብነው።
የት መቼ?
ያ ዋናውን ደብዳቤ ግድግዳ ላይ ሰቅለውት የለም እንዴ? አላነበቡትም እንዴ?
ይሄና ያ አንድ ነው?
አዎ።
እንዴ?
ይሄ እኮ የምስጋናና የሽልማት ደብዳቤ ነው።
እሱን ራሱን ያሉት ጋሼ፣ እኛ ልናስረዳው ብንሞክር አልሰማ ሲሉን ነው ብለው ተስማማን እንጂ ምስጋና ደብዳቤ አይደለም።
አዎ ጋሼ፣ የስራ መልቀቂያ ደብዳቤ ነው።
እኔ ሳላቅ እኔን አታላችሁ ስልጣን ለማስለቀቅ ነው። መፈንቅለ መንግስት መሆኑ ነው።
የቢሮውን ጉዳይ የፖለቲካ ጉዳይ አድርጉት እንጂ።
አዎ ስሙን ደግሞ ምንም ቢሉት ምንም ችግር የለውም። ግን አሁን ለጊዜው ስልጣኑን በፍቃዱ ስለለቀቁ ቢሮውን ለእኛ እንዲያስረክቡን ጠይቆታል።
የማንን ድርጅት ነው ለማን የማስረክበው?
እኛ እኮ ድርጅቱን አይደለም እኮ ጋሼ፣ ኃላፊነቱን ነው ያልነው።
ከዛ በኋላ አንተ እዚህ ተቀምጠህ በገዛ ድርጅቴ ናግባ ናውጣ፣ ይህን አድርግ ይህን አታድርግ ብለህ ልታዝ ነው።
ኧረ ጋሼ ማንም አይሎትም፣ ማንም አይሎትም። እንደፈለጉ መግባት ይችላሉ፣ እንደፈለጉ ደግሞ መውጣት ይችላሉ ጋሼ። አዎ።
እና እኔ አለባቸው ያዛቸው መዝገቡ በጣቃና በጥጥ ንግድ ያጠራቀምኩትን ገንዘቤን ወጭ ወጭ አድርጌ ያቋቋምኩትን ድርጅቴን ሬዲዮ ጣቢያዬን ለወሮ በላ ልለቅ ነው። አልለቅም።
እኚህ ሰውዬ አልገባቸውም ጋሼ።
አልገባቸውም።
ሀብቶን እኮ አይደለም፣ ሀብቶን አይደለም እኮ ወንበሩን ነው፣ ወንበሩን ነው።
በሩን ይሄማ 500 ብር ነው፣ ውሰደው።
እኔ ምንም አልገባቸውም። ታጥቦ ጭቃው ነው ጋሼ። ወንበሩን እኮ ከወሰድነው ማዘዝ አይችሉም እንዴ።
እና ታዲያ ታላዘዝኩ እንዴት ነው የራሴ ድርጅት የሚሆነው?
ጋሼ ለድርጅቱ እድገትና ጤና ሲባል እኮ ነው። ቁርጡን ንገራቸው እንዴ?
አዎ
ቁርጡን ንገራቸው። አዎ በቃ ቁርጡን እንነጋገር ከተባለ ጋሼ በተማረ የሰው ኃይል መመራት ስለሚፈልጉ ነው፣ ስለምንፈልግ ነው።
ቀጥታ ወደ መስመር።
አዎ በተማረ ሰው ከኔ የተሻለ በተማረ
አዎ አሁን ጋሼ ወንበሩን ይለቃሉ አይለቁም?
አለቅም።
እንግዲያውስ ስልጣኑን አልለቅም ካሉ ኃይል ለመጠቀም እንገደዳለን።
እኔ ላይ
Security።
እኔም በኮረንቲ እሺ።
ጋሼ ምንም ማድረግ አልችልም። በብዙሃኑ ድምፅና አስተሳሰብ መመራት ስላለብን
ልክ ነው። ድል ለጭቁኖቹ።
ገባኝ፣ አሁን ገባኝ። ለካ ተደራጅታችሁን ያመጻችሁት።
አመፅ አይደለም ጋሼ፣ ድርጅቱን የማዳን ስራ ነው።
እሺ ይሁን ልበል። አዎ እኔ አሁን ስልጣኔን ብለቅ
ልቀቁ፣ ልቀቁ። ይኸው በዚህ በኩል ኑ።
ለምሳሌ ነው፣ አልለቅም። አዎ እና ግን ማን ነው የኔን ስልጣን የኔን ቦታ የሚተካ?
እኔ ነኝ።
እኔ ነኝ። ምንድን ነው?
ምን ጀመራችሁ?
ምንድን ነው?
ምን ጀመራችሁ?
አይደለም፣ አይደለም። እንዴ ምን ሆነህ ነው እንዴ? እኔ እኮ
ይኸውልህ ጋሼ በመጀመሪያ ደረጃ ለማሸጋገር ያህል እኔ መጀመሪያ ስልጣኑን ይዛለሁ። ከዛ ደግሞ
አይደለም፣ አይደለም። እኔ ቁጭ ብዬ ነው የማሻገራችሁ።
አይ አይ፣ አንተ ስህተት ታበዛለህ፣ እኔ ይሻላል።
እንዴ ታዲያ
አይሆንም፣ አይሆንም፣ አይሆንም።
ምንድን ነው?
ጉዳዩ ለጊዜው ኃይል የሚጠይቅ ጉዳይ ነው። ስለዚህ ከእናንተ መሃል ደግሞ ሳያችሁ አንዳችሁም ኃይል ያላችሁ አይመስለኝም። ለጊዜው እኔ ልቀመጥበት።
አይ ጋሽ ዝናቡ፣ ሬዲዮ ጣቢያ በጭንቅላት እንጂ በኃይል አይመራም። ባይሆን አሴ በምንም ታምር አይሆንም፣ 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 አይሆንም።
ምን መሰለህ፣ አይደለም፣ አይደለም፣ አይደለም።
አይደለም፣ አይሆንም እንዴ!
አንተ ተው እንጂ
አይሆንም፣ አይሆንም፣ አይሆንም። ና ኋላ እነግርሃለሁ።
ወደዛ ነው፣ ወደዛ ነው፣ እሱ ወደዛ ነው።
ዝናቡ፣
አቤት ጋሼ።
አንተም ስልጣን
አዎ ጋሼ ከተገኘ አዎ።
አውርድ። እኔን ለማስለቀቅ ከመንጠራራታችሁ በፊት ማንን እንደምትሾሙት እናንተ ራሳችሁ ተስማሙ።
ተስማማንም አልተስማማንም መውረዱት ግን አይቀርም።
አልወርድም፣ አልለቅም፣ አልለቅም።
ኧረ ነው
እንዴ ምን እየተደረገ ነው? ምን እየተካሄደ ነው? አውርድ!
እኮ አይደለም የያዝነው፣ ቀልድ አይደለም እንዴ።
አጋረድ አንቺም ከነሱ ጋር አበርሽ። በቲክቶክ ገዝግዘሽ ገዝግዘሽ አልሆን ቢልሽ ከነሱ ጋር አበርሽ።
እንዲህ ማን ነው የሚያስለቅቅ? እስኪ ወንድ የሆነ የሚያስለቅቅ ነው ያለን።
አይዞህ አለብኝ፣ ደርሰንልሃል። ደግሞ
እትዬ የጋራ ባላንጣችንን ለማውረድ ነው በጋራ የቆምነው። እርሶም ከኛ ጋር ይቆሙ።
አልቆምም።
አትቆሙም፣ እኔም አልቆምም።
አለብኝ። አይዞህ ደርሼልሃለሁ። እኔ ከጎን ነኝ። ቹቹዬ ደውላ አደጋ ላይ ነው ስትለኝ እንዴት በርሬ እንደመጣሁ እኔ ነኝ የማውቀው። ከጎን ነኝ።
እንዴት ነው እሜትዬ፣ ነጋ ጠባ የምትናቆሩ ባላንጦች አልነበራችሁ እንዴ?
እና እንናቆራ ውስጥ ለውስጥ ለስራ ነው። እንዲህ አለብኝ ማለት እኮ የልጆች አባት ትዳሬ ነው። ክፉን አልፈልግም፣ ሲጠቃ አልፈልግም።
አዎ፣ በድርጅታችንና በግል ጉዳያችን የውጭ ጣልቃ ሲገባ ግን አንላቀቅም።
አንላቀቅም፣ እኔም አልለቅም።
በትክክል አንላቀቅም፣ አልለቅም። አሁን በአስቸኳይ ፖሊስ መጥቶ ሳይጠራርጋችሁ ውልቅ በሉ።
ፖሊስ?
አዎ።
እኔ የለሁበትም። እኔ መጀመሪያም ተናግሬያለሁ። እነዚህ ናቸው።
ሰራንላችሁ። ለማንኛውም prank ተደርጋችኋል።
የምን prank?
እሱን በኋላ እናስረዳውታለን። እሺ።
አዎ፣ እሱን የላካችሁ እንኳን prank አይደለም አባቱ ቢመጣ አለቅም።
አለብኝ የኔ ሰገጤ።
አውቀሽዋል እንዴ?
Prank ነው፣ ቀልድ ነው እያሉ እኮ ነው።
እናንተ ለቀልድ ነው እንደዚህ እምነቴንና አደራዬን ያስበላችሁኝ? ያውም ለ prank አንድ ብር ለማትሞላ። አንተ ወደዛ።
Prank ያላችሁትንም ሰውዬ ፍርድ ቤት አቆመዋለሁ። ይሄ ቃል ነው። በቃ አለቅም።